ቢሆን እንጠይቃችኋለን አለ ነቢይ ጆሲ። አቶ ጆሲ ለአንተ እመጣልሃለሁ፣ በደንብ እነግርሃለሁ። ነቢይ ነኝ ብለህ ስምህን ሰይመህ የመጣው አቶ ጆሲ፣ በደንብ አድርጌ አንተን በድፍረት ነው የምነግርህ። ለምንድን ነው በድፍረት የምነግረው? እግዚአብሔር ካሳየኝ ነገር የተነሳ እነግረዋለሁ። የከፈሉለት ወንጌል ዛሬ እኛ የምንቀልድበት ወንጌል ነው። ዛሬ የሚቀለድበት እውነት ነው ወይ? ይሄ ውስጤ ልቅሶ ነው ያለው። ውስጤ በቃ አልቅሼ ይውጣልኝ። በእውነቴ ነው የምላችሁ። ዛሬ አገራችን ላይ ባለው ጦርነት ላይ ወገን ወገኑን እንዴት ይጎዳዋል ብለህ እንደምትለው ኢየሱስን እንዴት አውቁ፣ እንዴት ቤተ ክርስቲያን አብያተ ክርስቲያን ሆነ ቤተ ክርስቲያን ዛሬ በእውነቴን ነው የምላችሁ ስራቸው ምን እንደሆነ እኔ ግራ ነው የገባኝ። በእናንተ ምክንያት ሙሉ ቀን አለ ወንጌልና እውነት ይሰደባላል። እውነት የማይገባችሁ እግዚአብሔርን personally የማታውቁ አስመሳዮች ናችሁ። ራስሽ አምልጪ። ለአንቺ ነው የምነግርሽ። ተጠንቀቅ። እጁ ይከብድብሃል። አንተ ትውልድ እጁ ይከብድብሃል። በልጁ በኢየሱስ ክርስቶስ የሚቀልድ ይመስልሃል ወይ? እንዴት ነው ያየኸው የክርስቶስን ሞት? ራስን prophet prophet ያልሽ ያልክ ምናምን ስም የሰጠ ተሰጥቶም ሳይሰጥህም ወስደን እንደፈለግከው you have to be careful። በስሙ መዋሸት፣ በስሙ መቀለድ፣ በስሙ ማስቀለድ አይገባም፣ አይገባም ወገኖቼ። ስታውቀው እኮ ትፈራለህ፣ ስታውቀው እኮ ትደነግጣለህ። በጌታ ልንቀልድ ጊዜው ነው ወይ? በስሙ ልንዋሽ ጊዜውና time ኡ ነው ወይ? ሙስሊሞች ላመኑት እምነታቸው prophet ኣችንን መሐመድን ነካችሁ ብሎ እስኪሞቱ ድረስ አብያተ ክርስቲያናት ምንም መብት የሌላችሁ ባዶ በባዶ ስፍራ ዝም ብለህ የተቀመጥክ ተፈራርታችሁ አንድ ስልጣን የሌላችሁ ከሰማይ ስልጣናችሁ ስለተወሰደ ምድር ላይ ራሱ ስልጣናችሁን መጠቀም አልቻላችሁ። አብያተ ክርስቲያናት እዛ እንደ እድር ስብሰባ ተሰብስበ ተበተን። በእግዚአብሔር ሕዝብ ላይ እቁብ ይገባሉ። ልጅ እንኳን መውለድ ቢፈልጉ በቃ የእግዚአብሔር ሕዝብ እግዚአብሔርን ስለማያቅ ምሪትን ስለማያቅ ኑሯቸውን ሁሉ እግዚአብሔርን በማያቅ ትውልድ ላይ አድርገው በምድራችን ላይ አሁን የተነሱትን ሴቶችም ይሁኑ ምንም ብቻ ይሁን እኔ ሴት ስለሆንኩ አይደለም፣ እዛ ውስጥ ያሉት በማስጠንቀቂያ በሕግም ቢሆን እንጠይቃችኋለን አለ ነቢይ ጆሲ። አቶ ጆሲ ለአንተ እመጣልሃለሁ፣ በደንብ እነግርሃለሁ። ነቢይ ነኝ ብለህ ስምህን ሰይመህ የመጣው አቶ ጆሲ፣ በደንብ አድርጌ አንተን በድፍረት ነው የምነግርህ። ለምንድን ነው በድፍረት የምነግረው? እግዚአብሔር ካሳየኝ ነገር የተነሳ እነግረዋለሁ። ባይሆን ንስሐ ግባ። ቺን ማነው ሰላም ናት ማነው የምትባል ነቢይ የምትባለዋ ልጅ ስላስጠነቀቀ ምናምን አለ። አዎ ስላስጠነቀቀ በጣም ውስጤ ተቆጥቷል። ማን ስለሆነ እሷን ያስጠነቅቃል? እሱ ማን ስለሆነ? አንዳች ደግሞ ወረቀት የለውም። የአንተ ጉድ ግን መዓት ወረቀት አለ እኔ ጋ መዓት ነገሮች አሉ። ከወረቀት ባለፈ እግዚአብሔር ካሳየኝ ነገር የተነሳ ንስሐ ግባ፣ አቁም ልምምዶችህን። ማንንም የማስፈራራት አቅምም ችሎታ መብትም የለ። ህግ ጋር አቀርባቸዋለሁ ብለሃል። ትክክለኛ የእግዚአብሔር ነቢያቶች የሚፈረድላቸው የሚዋጋላቸው እግዚአብሔር ራሱ ነው። በተናገሩት ነገር ያደረጉት ነገር ከሰማይ ከሆነ የሚዋጋላቸው እግዚአብሔር ራሱ ነው። ይህ ባሪያዬ ነው እንዳትነካው ይለዋል። ይህ ባሪያዬ ናት እንዳትናገራት ይለዋል። አሜሪካ ያለች እህት እያንዳንዱ detail ህን የአንተ phone ና የእሷ phone connect ሆኖ እያንዳንዱ detail ነው እኔ ጋ የመጣው። ሐሰተኛ መሆናችሁ የሚታወቀው በስጋ defense ለማድረግ ስትነሱ፣ በስጋ ለመዋጋት ስትነሱ፣ ያወጣችሁት ፕላን፣ የገባችሁት እቁብ፣ የገዛችሁት ኮንዶሚኒየም ወይም ደግሞ የሆነ ነገራችሁ ብቻ ተናጋ። ህዝቡ መንቃት ላይ ሲደርስ ያወጣችሁት ፕላን ከግቡ ስላልደረሰ በሰው ልብ ለመክበር ከ Europe ፎቶ ተላከልኝ፣ እንደዚህ መጣ፣ እንደዚህ ወረደ፣ ከሴት ጋር እንዲህ ተባልኩኝ፣ እንዲህ ምናምን የውሸት አይነቶች ትዘገንናላችሁ፣ ትዘገንናላችሁ። ድሮ ይሄ እውነት ቢገባኝ ኖሮ ኦርቶዶክስ ስር ቁጭ ብዬ ጌታ ኢየሱስን ክርስቶስ ብቻ አመልካለሁ። ወራዳዎች፣ ነጋዴዎች። ይሄን ደግሞ ያደረጋችሁ ቤተ ክርስቲያን ስር ቁጭ ብላችሁ ትናንትና ከአጋንንት እስራት ሲፈታ ነቢይ ሆነሃል። እግዚአብሔር ሳያዛችሁ የቀባችሁ ፓስተሮች፣ ሰዎችን ጎትታችሁ ጎትታችሁ ሌባዎችን፣ ዘራፊዎችን እጅ ጭናችሁ የቀባችሁ ሰዎች እንደምትጠየቁ ነግራችኋለሁ። ከገጠር የመጣችሁ አልክ። አንተ ከየት ነው የመጣኸው? የሆነ በቃ ይሄ ያለ አይደለ ፕሪማርክ መነጽር አድርጎ የሆነ ግንብ ላይ ብቻ ሄዶ ተደግፎ መነሳቱን የዛን ሰዓት እግዚአብሔር እንዳለ ሊመስልሽ ይችላል። አንቺ ጋርም የለም። Even አቶ ጆሲ እንዴት ነው የምታስበው? ከተናገርከው ንግግር ልንገርህ በእናትህ እግዚአብሔርን ጂንካ ቅምጥርሴ ምንጥርሴ ከሰሜን ምስራቅ ደቡብ ምናምን ሄጄ ተነስቼ አገልግያለሁ። Who cares, who cares? ዋጋህን ተምነህ ገንዘብህን ተምነህ የሄድክበት ጎዳናዎች ናቸው። ሐሰተኞች በንግግራቸው፣ በስራቸው፣ በተግባራቸው ይታወቃሉ ተብሏል። በደንብ ተደርጎ ነው እግዚአብሔር እንደዚህ አድርጎ ጭንብላችሁ ነው የከፈተው፣ ገልጦታል። በቃ ምላሳችሁ ጋር አብሮ እንደሌለ የእግዚአብሔር መንፈስ ከእናንተ ርቆ follow ሄደ። Unfollow አረጉኝ፣ እንደዚህ ወጡ፣ እንደዚህ ወረዱ።
በጣም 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 የልብ ሐዘን ላይ ነኝ ያለሁት። በጣም በጣም የልብ ሐዘን ላይ፣ በጣም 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 የልብ ሐዘን ላይ፣ በጣም በጣም የልብ ሐዘን ላይ ነው ያለሁት። በምን ብትሉ እነ ሐዋርያቶች፣ እነ ነቢያቶች፣ ጌታ ኢየሱስ ክርስቶስ፣ እነ ሙሴ፣ እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ የከፈሉለት ወንጌል ዛሬ እኛ የምንቀልድበት ወንጌል ነው። ዛሬ የሚቀለድበት እውነት ነው ወይ ይሄ? ለዛም አወቅን፣ አውቀነዋል፣ ነክተነዋል፣ አይተነዋል፣ ዳሰነዋል ያልን እኛ የምንቀልድበት ወንጌል ነው ላይመስልህ ይችላል። መንፈሴ አዝኗል። እኔ ውስጤ ሐዘን ነው ያለው። ውስጤ ልቅሶ ነው ያለው። ውስጤ ልቅሶ ነው ያለው። ውስጤ በቃ አልቅሼ ይውጣልኝ። በእውነቴ ነው የምላችሁ። ዛሬ አገራችን ላይ ባለው ጦርነት ላይ ወገን ወገኑን እንዴት ይጎዳዋል ብለህ እንደምትለው ኢየሱስን እንዴት አውቆ እንዴት ቤተ ክርስቲያን አብያተ ክርስቲያን ሆነ ቤተ ክርስቲያን ዛሬ በእውነቴን ነው የምላችሁ ስራቸው ምን እንደሆነ እኔ ግራ ነው የገባኝ። እኔ መንፈሴ ሐዘን ላይ ነው ያለው። መንፈሴ ሐዘን ላይ ነው ያለው። ገባችሁ? ቤተ ክርስቲያኑ፣ ህዝቡ፣ ትውልዱ ያለበት ሁኔታ ወገኔ፣ የእግዚአብሔር እጅ ይከብድብናል። የእግዚአብሔር እጅ ይከብድባችኋል፣ ይከብድባችኋል። እናንተ ቅዱሳኖች እንደሚገባ ለእግዚአብሔር መኖርን ጀምር። እንደሚገባ ለእግዚአብሔር መኖርን ጀምር። ባወቅነው ልክ፣ በተቀበልነው ልክ፣ በነካነው ልክ ነው የምንጠየቀው ወገኖቼ። በእውነቴ ነው የምላችሁ። ዛሬ ለዚህ ነው ጳውሎስ ምን አለ? በእናንተ ምክንያት ሙሉ ቀን አለ ወንጌልና እውነት ይሰደባል አለ። ትውልድ እባክህ አስብ። ትውልድ እዚህ ስር የምትሰማው ህዝብ፣ እዚህ ስር ያለ ህዝብ፣ አንተ አደገኛ ህዝብ ነህ። እዚህ ውስጥ ያለሽው አንቺ በጣም አደገኛ ነሽ። በጣም በጣም አደገኞች ናችሁ እናንተ። እዚህ ውስጥ ያላችሁ አደገኞች ናችሁ። እውነት የማይገባችሁ፣ እግዚአብሔርን personally የማታውቁ አስመሳዮች ናችሁ። ራስሽ አምልጪ፣ ለአንቺ ነው የምነግርሽ። ሌባው ተው፣ እርሱ የምድሩ ነገር ተመችቶት በምድር ላይ ያለውን ነገር አድርጎ እንደፈለገ ሆኖ መሄድ ነው ይፈልገው። አንተ ግን አንቺ ግን ትገርሙኛላችሁ። ብዙዎቻችሁ የምትገርሙ ናችሁ። ይሄ የ chameleon spirit የእስስት መንፈስ ያለባችሁ ህዝቦች እንዴ ራስሽን መርምሪ፣ አስበልጪ። እንደሚገባሽ ለእግዚአብሔር ኑሪ፣ እንደሚገባሽ ለሞተልሽ ኑሪ፣ እንደሚገባሽ ተመላለሽ፣ እንደሚገባሽ ቃሉን እወቂ፣ እንደሚገባሽ ተቀደሺ። እንደሚገባ እንደሚገባ ከንቱ ሞት አይደለም። ሙት የሆንኩቷን እኔን ሙት ነበርኩኝ፣ ጠፍቼ ነበረ። መዳንህ እንዴት ነው ያቀለልከው? መዳናችንን እንዴት ነው ያቀለልነው? እኔ አላቅም። እኔ ሳላቀው አብጄ ይሁን እኔ ግራ ነው የገባኝ ለራሴ ማለት ነው። ለራሴ እኔ ሳላቀው አበድኩኝ እንዲህ አልኩኝ። ለራሴ ሳላቀው ምን ሆኜ ነው? ሳላቀው ምን ሆኜ ነው? ምን ሆኜ ነው እንዴ? በዚህ ሰዓት እኮ ሰው የራሱን ህይወት የሚመራበት የራሱን ነገር አጭበርብሮም ሆነ ተጭበርብሮ ብቻ የሆነ ነገር ማግኘት የሚፈልግበት ዘመን ነው እንጂ እኮ ይሄ ነገር እንደዚህ ሆነብኝ ብሎ አይደለም። በእውነቴን ነው የምላቸው። እኔ ጌታን ይሄ በውስጤ ጌታ ያስቀመጠውን ቅናትና እውነት ውሰድ አልልም። በቃ እኔ ውሰድ ውሰድ አልፈልግም ማለት እችላለሁ፣ ግን ውሰድ አልልም። በእኔ ውስጥ አልፎ በቃ መጮህ ከፈለገ መንፈስ ቅዱስ መጮህ ከፈለገ ተጠንቀቅ። እጁ ይከብድብሃል። አንተ ትውልድ እጁ ይከብድብሃል። እጁ ትከብድብሃለች። እጁ ትከብድባችኋለች እንዳይመስልህ። እጁ ትከብዳለች። የእግዚአብሔር ልጅ እጅ ይከብዳል። አብ በልጁ በኢየሱስ ክርስቶስ የሚቀልድ ይመስልሃል ወይ? እንዴት ነው ያየኸው የክርስቶስን ሞት? እንዴ የጠጣውን ያ የሞትን ጽዋ እንዴት ነው ያሰብከው? ክርስቲያን እንዴት ነው ያሰብከው? እንዴት ነው ያሰብሽው?
ነው። ኢየሱስ በመቃብር ስር ገብቶ ሲያድር ሲሞትልኝ ህይወትን ነው swap ያደረገው። ገባ? የኔን ሞት እሱ ጠጥቶ እንድትቀልድበት፣ እንድትንዘላዘልበት፣ ስሙ እንድታሰድብ፣ እንድትገለሙትበት አይደለም። ደፋሮች እጁ ትከብድባችኋለች እናንተ ክፉዎች። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ወገኖቼ I'm sorry። መንፈሴ ያለቅሳል፣ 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 ያለቅሳል። በቃ እኔ ቁጭ ብዬ ዝም ብዬ አልቅሼ በቃ ቢወጣልኝ ደግሞ አለቅሳለሁ። በቃ መንፈሴ ያለቅሳል። ወገኖቼ የክርስቶስ ኢየሱስ ሞት ቀልድ የለበትም። ህይወት ላይ የክርስቶስ ሞት አለበት፣ ደም አለበት፣ ደም አለበት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዝም አላለም። እግዚአብሔር ጽዋው እስኪሞላ ድረስ እየጠበቀ ነው ያለው። ጽዋ እስኪሞላ ድረስ እየጠበቀ ነው ያለው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ላይገባችሁ ይችላል። የእግዚአብሔርን ድምፅ የሚሰሙ የእግዚአብሔር እሳት ውስጣቸው የሚነድ ያውቁታል። አንተ ህዝብ እዚህ ጋር ያለ you have to be careful። ራስን prophet prophet ያልሽ ያልክ ምናምን ስም የሰጠ ተሰጥቶም ሳይሰጥህም ወስደን እንደፈለከው you have to be careful። እግዚአብሔር እጅ ትከብድባችኋለች፣ እነግራችኋለሁ። የእግዚአብሔር እጅ ትከብድባችኋለች፣ እነግራችኋለሁ። የእግዚአብሔር እጅ ትከብዳባችኋለች፣ እነግራችኋለሁ። እጁ ይከብድባችኋል። እጁ ይከብድባቸዋል። የእግዚአብሔር ጽዋ ሲሞላ እጁ ይከብዳል። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ሞኝ አምላክ አይደለም። አባቱ ሞኝ አይደለም በልጁ ሞት የሚቀልድ። ልትጠነቀቅ ይገባሃል። ልትጠነቀቂ ይገባሻል። ልትጠነቀቁ ልንጠነቀቅ ይገባናል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። የእግዚአብሔር ቃል ሲናገር ትናንትና ማታ መንፈስ ቅዱስ ይሄን ለእኔ ያስተምረኝ ነበረ። ሃሌሉያ ሃሌሉያ። እኔ ውስጥ ያለው መንፈስ በቃ እኔ ወገኖቼ ኢየሱስ ክርስቶስ ይሄ አይደለም ለሱ የሚገባው። በቃ ይሄ አይገባውም፣ አይገባም። እንዴ በስሙ መዋሸት፣ በስሙ መቀለድ፣ በስሙ ማስቀለድ አይገባም፣ አይገባም ወገኖቼ አይገባም። በቃ በቃ ይላችኋል። በቃ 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 በቃ። እኔ I'm shocked። እውነቴን ነው ብላችሁ ጌታው ያልኩ እንዴ ስታውቀው እኮ ትፈራለህ፣ ስታውቀው እኮ ትደነግጣለህ። አንተ ዋይ ለምን ለምን ወገኖቼ why ለምን የተቀበልነው እውነት ይሄ ነው ወይ? የተቀበልነው እውነት ይሄ ነው ወይ? እንዴ ነው እኔ አላውቅም። እኔ ለራሱ ሳላውቀው አበድኩ እንዴ ነው ያልኩት። እንዴ ምን አገባኝ የማልልበት ደረጃ ውስጥ ነው የገባሁት። እኔ ራስ መንፈሴ ይቃጠላል፣ ያዝናል። ወይ በእውነት ለጌታ ይገባዋል ወይ? በጌታ ልንቀልድ ጊዜው ነው ወይ? በስሙ ልንዋሽ ጊዜውና time ኡ ነው ወይ? አላውቅም። በቃ ትባላለህ። በቃ ትውልድ ትባላለህ። በቃ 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 በቃ።
በጣም ያሳዝናል። በጣም ያሳዝናል። ሙስሊሞች ላመኑት እምነታቸው Prophet ኣችንን መሐመድን ነካችሁ ብሎ እስኪሞቱ ድረስ፣ ሰውን አሯሩጠው እስኪገሉ ድረስ ተከብረው አስከብረው መንገዳቸው እውነት ይሁን አይሁን፣ አንተ ግን እውነትን ተቀብለህ የተሰጠ ጸጋ እኮ የሚያስፈራ ነው። በሙሴ ሕግ ተገልጧል። በሙሴ ሕግ ተሰጥቶሃል። ሕጉ ከቆረጥክ ትቆረጣለህ፣ ከሰረክ ትቆረጣለህ፣ ካደረክ ትመታለህ፣ ዓይን ይወጣል፣ እግር የማትሆነው ነገር የለም። ዓይን በዓይን ነበር ሕጉ። የፍቅር ሕግ ተቀመጠልህ። ኢየሱስ የሚባል ጸጋ በክርስቶስ ተገለጠ ሲባል በጸጋው ልትቀልድ አይደለም። ጸጋው ከሕጉ እንደውም ያስፈራል። ጸጋው ከሕጉ እንደውም በጣም ያስደነግጣል። ለምን? ልጁ ኢየሱስ ነዋ። ሰማይ ተከፍቶ የምወደው ልጅ ይሄን ነው፣ ይሄንን ስማው የተባለለት እሳት የሆነ። እናንተ ልኩን የማታውቀው ነው እየቀለድክ ያለኸው። You have to be careful. You have to be careful. በቃ ይልሃል። በቃ በቃ አንተ ክርስቲያኑ እዛም እየሄድክ ለሌባው እዚህም እየሄድክ እግዚአብሔርን በቅድስና የማታመልከው ትውልድ ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። የምድሬን መከራና ጉስቁልና የምታብሱ እናንተ በእግዚአብሔር ስም የምትቀልዱ በፕሮቴስታንቱ ዓለም ላይ የተቀመጣችሁ ነጋዴዎች፣ ቤተ ክርስቲያን ስራሽ ምን እንደሆነ ባላውቅም አብያተ ክርስቲያናት ምንም መብት የሌላችሁ ባዶ በባዶ ስፍራ ዝም ብለህ የተቀመጥክ ተፈራርታችሁ አንድ ስልጣን የሌላችሁ ከሰማይ ስልጣናችሁ ስለተወሰደ ምድር ላይ ራሱ ስልጣናችሁን መጠቀም አልቻላችሁም። አብያተ ክርስቲያናት እዛ እንደ እድር ስብሰባ ተሰብስበ ተበተን። አንድ መብት የለህም። ከሰማይ መብት ስለተነጠቀ በምድር ላይ እንኳን መብት የላችሁም። መብት እንደሌላችሁ በደንብ ይታወቃል። በደንብ ይታወቃል። ያሳዝናል። እግዚአብሔር ግን ስሙን ያስከብራል። እግዚአብሔር ግን ስሙን ያከብራል። እግዚአብሔር ግን በእውነቴን ነው የምላችሁ ይመጣል። የእግዚአብሔር ቃል ሲናገር ጢሞቴዎስ ምዕራፍ 2 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለት ከእኔም የሰማኸውን ለሌሎች ደግሞ ለሚያስተምሩ ለሚችሉ፣ የሰማኸውን ለሚያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ለታመኑ ሰዎች ወንጌል ታማኝነትን ይጠይቃል። ወንጌል ታማኝ ሰዎችን ይፈልጋል። እናንተ ሌቦች ይመጣላችኋል። ዘራፊያዎች፣ ዘሟቾች፣ ቀላጆች ይመጣልሃል። ውሸታችሁ ዓይንን አፍጥጦ ወጥቶ በጣም ነው የሚገርመኝ። በሰው በእግዚአብሔር ሕዝብ ላይ ፕሮግራም ስላወጡ በእግዚአብሔር ሕዝብ ላይ እቁብ ይገባሉ። በእግዚአብሔር ሕዝብ ላይ ልጅ እንኳን መውለድ ቢፈልጉ በቃ የእግዚአብሔር ሕዝብ እግዚአብሔርን ስለማያቅ ምሪትን ስለማያቅ ኑሯቸውን ሁሉ እግዚአብሔርን በማያቅ ትውልድ ላይ አድርገው ዛሬ በሳቱት መንገድ ላይ እንኳን ተመለሱ ሲባሉ በሰው ልብ ላይ ለመሳል follow ዎቼ ሄዱ፣ ብር ላኪዎቼ ጠፉ፣ እንደዛና እንደዚህ ሄዱ። ወገን የሰው ነፍስ ሳያሳዝን ኪስ ስር የሚገባ ገንዘብ ነው የሚያሳዝን። አንተ ትውልድ፣ አንቺ አምላክሽን በስርዓት እወቂ። ሳትቀደሺ፣ እግዚአብሔርን ሳትፈሪ፣ ቃሉ ለቃሉ ሳትንቀጠቀጪ ዝም ብዬ ዘዋ ብዬ ገባ ለምትይ እናትሽ ቤት እንኳን ካለ ስርዓት አትገቢም። ይሄን እነግርሻለሁ። ይሄንን እነግራችኋለሁ። በኢየሱስ ክርስቶስ ጸድቅ ያለው እንደፈለግኩ ሆኜ እገባለሁ ካልክ why not እዚህ ያለው ምድር ላይ ክርስቶስን ዝም ብሎ ልክ እንደ ቪዛ ተቀብለውት እንደፈለጉ ሆነው መንግስተ ሰማያት መውረስ ለምን ያቅታቸዋል?
ቃሉን ዘወር ብለህ ልትመለከት ይገባሃል። ቃሉን ዘወር ብለህ ተመልከት። አንተ ሰው፣ አንቺ ለአንቺ ነው የምነግርሽ፣ ተመከሪ። እኔ እዚህ ሚዲያ ላይ መምጣት አልፈልግም ብያለሁ ጌታን። እኔ አልፈልግም፣ ግን ወንጌልን ባልሰብክ ወየውልኝ አለ። ስለዚህ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል፣ አብረኸኝ ዝረፍ፣ አብረኸኝ ስረቅ፣ አብረኸኝ ዘሙት፣ አብረኸኝ አጭበርብር፣ አብረኸኝ ናና systematically አድርጌ ዛሬ ይሄ ትንቢቴ ተሳስቷልና አንተናና የኔን ውሸት አጠናክርልኝ ብሎ የሚመጣ አይደለም። ይሄን በአዲሱ ትርጉም በደንብ አድርገን እናየዋለን፣ እንዴት አድርጎ እንደሚያብራራው። ባይብራራም ቃሉ clear ነው። አብረኸኝ መከራን ተቀበል። ወንጌል ታማኞችን ይፈልጋል። ወንጌል ውስጥ ደግሞ መከራ ነው ያለው። ወንጌል ውስጥ ያለው መከራ ነው እንጂ በቱርኩ ሱፍ እየተሽከረከርክ የምትዘርፈው እውነት አይደለም። የሚዘምተው ሁሉ ለጦርነት ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝ ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታ በነገር ሁሉ ማስተዋል ይስጥህ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው። ኢየሱስ ክርስቶስን ምን በለው? አስበው። ኢየሱስ ክርስቶስን ምን በለው? እየው። ኢየሱስ ክርስቶስን ምን በለው? ምሰለው። ኢየሱስ ክርስቶስን ተከተለው፣ አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። ጳውሎስ መከራ የተቀበለው pure የሆነውን ወንጌል በመስበክ ነው። Pure የሆነውን እግዚአብሔር ቃል ብቻ በመናገር ነው። ዛሬ pure ቃል ሲነገር ልትጠላ ትችላለህ፣ ልትደበድበን ትችላለህ፣ ልታጋጭ ትችላለህ፣ የፈለግከውን ስም ልትሰጥ ትችላለህ። ያልተበረዘ ያልተመረዘ እውነትን ስለሚናገር መከራን ይቀበል ነበር። እውነት ሰባኪዎች መከራ የሚቀበሉ እንጂ በየሻይ ቤቱና በየምኑ የሆነ group ይዘው የሚዘርፉ ዘራፊዎች አይደሉም፣ አይደሉም፣ አይደሉም። መከራን እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ አጸናለሁ አለ። ቃሉ የታመነ ነው እንዲህ የሚለው ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ግን ከእርሱ ጋር ደግሞ እንነግሳለን። ሰምተሃል? እዚህ ጋር በደንብ አድርገሽ አስምሪ። ብንጸና ግን ከእርሱ ጋር አብረን እንወርሳለን። ብንክደው ግን እርሱ ደግሞ ይክደናል። ትካዳለሽ እኮ ነው የምልሽ። ትካዳለህ ነው የምልህ። ብትጸና ከእርሱ ጋር አብረህ ትወርሳለህ። ብትክደው ግን ይክድሃል። እግዚአብሔርን እንዴት ነው ያስጸጋ የሚባለውን ነገር እንዴት ነው ያሰባችሁት? ልክ እንዴት ነው እንደ ማባበያ ዶሚ ነው የያዛችሁት? ዶሚ ይህ ህፃናት ሲያለቅሱ ዶሚ ይዘው እንደሚጠቡ ልክ እንደዛ ነው ጸጋውን የተረዳኸው። እንዴት ነው የተረዳችሁት? በምድራችን ላይ አሁን የተነሱትን ሴቶችም ይሁኑ ምንም ብቻ ይሁን እኔ ሴት ስለሆንኩ አይደለም። እዛ ውስጥ ያሉት በማስጠንቀቂያ በህግም ቢሆን እንጠይቃችኋለን አለ ነቢይ ጆሲ። አቶ ጆሲ ለአንተ እመጣልሃለሁ፣ በደንብ እነግርሃለሁ። ነቢይ ነኝ ብለህ ስምህን ሰይመህ የመጣው አቶ ጆሲ በደንብ አድርጌ አንተን በድፍረት ነው የምነግርህ። ለምንድን ነው በድፍረት የምነግረው? እግዚአብሔር ካሳየኝ ነገር የተነሳ እነግረዋለሁ። እግዚአብሔር clear አድርጎ ካሳየኝ ነገር የተነሳ ይሄን በድፍረት እናገራለሁ። ባይሆን ንስሐ ግባ።
ባይሆን ተመለስ። ባይሆን ብትመለስ ይሻልሃል። ብትመለስ ለአንተ መልካም ነው። ብትመለስ ለአንተ መልካም ነው። ይሄንን የምለው እቺ ማነው ሰላም ናት ማነው የምትባል ነብይ የምትባለዋ ልጅ ስላስጠነቀቀ ምናምን አይደለም። አዎ ስላስጠነቀቀ በጣም ውስጤ ተቆጥቷል። ማን ስለሆነ እሷን ያስጠነቅቃል? እሱ ማን ስለሆነ? አንዳች ደግሞ ወረቀት የለውም። የአንተ ጉድ ግን መዓት ወረቀት አለ እኔ ጋ መዓት ነገሮች አሉ። ከወረቀት ባለፈ እግዚአብሔር ካሳየኝ ነገር የተነሳ ንስሐ ግባ። አቁም፣ ልምምዶችህን አቁም። ኢየሱስ ክርስቶስ ለዘላለም ጌታ። ማንንም አታስፈራራ። ማንንም የማስፈራራት አቅምም ችሎታ መብትም የለህም። ህግ ጋር አቀርባቸዋለሁ ብለሃል። ትክክለኛ የእግዚአብሔር ነቢያቶች የሚፈረድላቸው የሚዋጋላቸው እግዚአብሔር ራሱ ነው። ትክክለኛ ነቢያቶች ህግ ጋር አይሮጡም። ወዴት ህግ ጋር? በተናገሩት ነገር ያደረጉት ነገር ከሰማይ ከሆነ ከልዑሉ ዘንድ ከሆነ አንዳች አያወጡም። የሚዋጋላቸው እግዚአብሔር ራሱ ነው። የሚዋጋላቸው ራሱ እግዚአብሔር ነው። ራሱ እግዚአብሔር ያስጠነቅቅላቸዋል። ይህ ባሪያዬ ነው እንዳትነካው ይለዋል። ይህ ባሪያዬ ናት እንዳትናገራት ይለዋል። የምን ህግ ጋር? በህግ ደረጃማ ከሆነ አንተ ነህ ህግ ጋር መቅረብ ያለብህ። አንተን ከነ evidence ህግ ጋር ነው ማቅረብ የምንችለው። በህግ ደረጃ ከተባለ እነሱ ነው ህግ ጋር የሚቀርቡት። በደንብ ተደርገው እያንዳንዱ detail ን አሜሪካ ያለች እህት እያንዳንዱ detail ህን ያንተ phone ና የእሷ phone connect ሆኖ እያንዳንዱ detail ነው እኔ ጋ የመጣው። ገባ? ስለ detail ላወራልህ አይደለም። መንግስት ጋር ካስኬደ እናንተ ናችሁ መንግስት ጋር የምትቀርቡት። መጀመሪያ ግን ሐሰተኛ መሆናችሁ የሚታወቀው በስጋ defense ለማድረግ ስትነሱ፣ በስጋ ለመዋጋት ስትነሱ፣ እውነት የተገለጠብኝ በቃ ያወጣችሁት ፕላን፣ የገባችሁት እቁብ፣ የገዛችሁት ኮንዶሚኒየም ወይም ደግሞ የሆነ ነገራችሁ ብቻ ተናጋ። ህዝቡ መንቃት ላይ ሲደርስ ያወጣችሁት ፕላን ከግቡ ስላልደረሰ በሰው ልብ ለመክበር ከ Europe ፎቶ ተላከልኝ፣ እንደዚህ መጣ፣ እንደዚህ ወረደ፣ ከሴት ጋር እንዲህ ተባልኩኝ፣ እንዲህ ምና የውሸት አይነቶች ትዘገንናላችሁ፣ ትዘገንናላችሁ፣ ወይኔ ትዘገንናላችሁ። እኔ ድሮ ይሄ እውነት ቢገባኝ ኖሮ በእውነት ነው የምላችሁ ኦርቶዶክስ ስር ቁጭ ብዬ ጌታ ኢየሱስን ክርስቶስ ብቻ አመልካለሁ። በኦርቶዶክስ ድርጅት ስር ቁጭ ብዬ ይሄን reality ውን እዚህ የምነግርህ፣ በኦርቶዶክስ ድርጅት ውስጥ ቁጭ ብዬ ታቦት አላመልክም፣ 44 አላመልክም፣ 46 አላመልክም። ኢየሱስን ብቻ እያመለኩ እዛ ዝም ብዬ እመላለስ ነበረ። ታሳዝናላችሁ፣ አሳዛኞች፣ ወራዳዎች፣ ክርስቶስን በስርዓት ያላወቃችሁ ነጋዴዎች። ይሄን ደግሞ ያደረጋችሁ ቤተ ክርስቲያን ስር ቁጭ ብላችሁ ትናንትና ከአጋንንት ስራት ሲፈታ ነቢይ ሆነሃል፣ ነቢይ የቀባኸው ማን? እግዚአብሔር ሳያዛችሁ የቀባችሁ ፓስተሮች፣ ሰዎችን ጎትታችሁ ጎትታችሁ ሌባዎችን፣ ዘራፊዎችን እጅ ጭናችሁ የቀባችሁ ሰዎች እንደምትጠየቁ ነግራችኋለሁኝ። እግዚአብሔር እንደሚጠይቅህ እግዚአብሔር ሳይላችሁ ሞቅ ብላችሁ ደመቅ ብሏችሁ ተነስታችሁ እጅ ጭናችሁ ነቢይ አድርጋችሁ ምናምን አድርጋችሁ ቀብታችሁ ዛሬ ህዝቡን በመዝረፍ በሰውና በእግዚአብሔር መካከል እንደ ግድግዳ የቆሙትን ሰዎች እጅ ያበረታችሁ ሰዎች ከመጠየቅ እንደማታመልጡ እነግራችኋለሁ። ንስሐ ግቡ። በቃ ከመጠየቅ አታመልጡም። ሳትባሉ ያደረጋችሁ ሁሉ ሳትጠየቁ አትቀሩም። በእውነቴን እኮ ነው የምላችሁ በጌታ በኢየሱስ ክርስቶስ ስም። እኔ ምን ተነክቶ ነው ምንም አይደለም፣ ግን ውስጤ ያለው መንፈስ ለምን ጌታ እኔን ልቀቀኝ፣ ለምን ይልቀቀኝ? እናገራለሁ። ጆሮ ያለው መስማት ከቻለ ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ስለዚህ ማንም አታስፈራራትም። እኔ ስለ ሰላም አይደለም፣ ስለ ነቢይ ሰላም እመጣላችኋለሁ። እቺ አሁን የተነሳችው ልጅ ብዙ ነገር የምትናገረው ልጅ እያንዳንዱ ነገር ምናምን ምናምን የምትለው ስለ ሰላም በመንፈሴ የተረዳሁትን ነገር እኔ ማለት የሚችለውን ነገር እላለሁ። ገባችሁ? ግን ልታስጠነቅቃት አትችልም። ልታስፈራራት አትችልም። ከገጠር የመጣች አልክ። አንተ ከየት ነው የመጣኸው? እግዚአብሔር የገጠር አምላክ አይደለም? ማናናቃችሁ ወይም ምናምን አምናችሁ ነው።
ገጠር ያለ ቸርቿ ያመጧት የእሷ ምናምን አለ። በና አትንተባተብ፣ አትንተባተብ፣ አትንተባተብ። ከንግግሯችሁ ትታወቃላችሁ፣ ከ act ኣችሁ ትታወቃላችሁ። ፊታችሁ ላይ ድንጋጤ ይታያል፣ መረበሽ ይታያል። የእግዚአብሔር ክብር ከእናንተ እንደተወሰደ በደንብ ይታያል። ይሄ ህዝብ ግን እናንተ ግን ከ Holy Spirit ጋር ግንኙነት ስለሌላችሁ የምታዩት የቱርክ ሸሚዝ፣ የሆነ የተንጠለጠለ ገመድ፣ የሆነ አበባ፣ የሆነ በቃ ይሄ ያለ አይደለ Primark መነጽር አድርጎ የሆነ ግንብ ላይ ብቻ ሄዶ ተደግፎ መነሳቱን የዛን ሰዓት እግዚአብሔር እንዳለ ሊመስልሽ ይችላል። አንቺ ጋም የለም፣ አንቺ ጋም የለም፣ እሱ ጋም የለም። አንቺም ወደ መሰዊያሽ ተመለሺ፣ ወደ መሰዊያሽ ተመለሺ። የአምልኮ መልክ ኖሯችሁ አንድ ቀን የ Holy Spirit ን ድምፅ ሳትሰሙ፣ የገባህበትን የተሰጠን የተፈቀደልህን ነገር በልተህ በመንፈስ ሳትጠግብ ምንድን ናችሁ? ታውቁታላችሁ ኢየሱስን ለመጀመሪያ ታውቂዋለሽ ወይ? ኢየሱስን አውቀሽዋል ወይ? አግኝተሽዋል ወይ? ነክተሽዋል ወይ? መንፈሱ ጋር ጠጥተሻል ወይ? እንዴ እሺ፣ ቃሉ የታመነ ነው። ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። ባናምነው ሰምተሃል። በጣም ነው የሚገርመኝ ወገኖቼ፣ እንዴት ነው የምታስቡት? Even አቶ ጆሲ እንዴት ነው የምታስበው? ከተናገርከው ንግግር ልንገርህ በእናትህ፣ እግዚአብሔርን ጂንካ ቅብጥርሴ ምንጥርሴ ከሰሜን ምስራቅ ደቡብ ምናምን ሄጄ ተነስቼ አገልግያለሁ። Who cares? Who cares? Who cares? ለእኛ የአገልግሎት ዘመንን አትንገረን እንዴ። ጥሪ አለኝ ብለህ ከሄድክ፣ የጠራህ እግዚአብሔር አክሊልን አገኛለሁ ብለህ ከመጣ፣ ዛሬ ክፋታችሁን፣ ዛሬ ሌብነታችሁን፣ ዛሬ ማጭበርበራችሁን ለመደበቅ ጂንካ ሄድኩኝ፣ ቦሮዳ ሄድኩኝ፣ ምናምን ሄድኩኝ፣ ቦረና ሄድኩኝ፣ South Africa ሄድኩኝ፣ አረብ ሀገር ሄድኩ። Who cares? Who cares? ዋጋህን ተምነህ ገንዘብህን ተምነህ የሄድክበት ጎዳናዎች ናቸው። ዛሬ የተሳሳተባችሁባችሁ መንገዶችን ተመለሱ ስትባሉ እግዚአብሔር የገለጠውን ነገርና እግዚአብሔር ያልገለጠው እንኳን ነገር ቢሆን ነገራችሁ የተገለጠ፣ ሐሰተኞች በንግግራቸው፣ በስራቸው፣ በተግባራቸው ይታወቃሉ ተብሏል። በደንብ ተደርጎ ነው እግዚአብሔር እንደዚህ አድርጎ ጭንብላችሁ ነው የከፈተው፣ ገልጦታል። በቃ ምላሳችሁ ጋር አብሮ እንደሌለ ይሄ ሲታይ ምንድነው መድኃኒቱ? ከእግዚአብሔር ጋር መስማማት፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ብለህ ንስሐ መግባት ነው ያለብህ። ንስሐ ገብተህ ከእግዚአብሔር ጸጋን ተቀብለህ ምሕረትን ተቀብለህ humble ሆነህ ጸጋው ራሱ ሲመጣ እስኪታወቅ ድረስ እንጂ ዛሬ ምንድን ነው እሱ ፕላን ያወጣችሁበት ነገር ሲዛባባችሁ ሰዎች በጣም እኮ ነው የሚገርመኝ። የእግዚአብሔር መንፈስ ከእናንተ ርቆ follow ሄደ፣ unfollow አረጉኝ፣ እንደዚህ ወጡ፣ እንደዚህ ወረዱ። Shocking። የትም ወርዳ አገልግል፣ ምን አገባኝ? ጥሪ አለኝ፣ ደርሶብኛል፣ ቅባት ወድቆብኛል ብላ አይደል ያገለገልከው? እና ታዲያ ይህ ሁሉ ዲስኩር ምንድን ነው የሚያስፈልገው? ምድሪቷ በአጣብቂኝ በመከራ በሰቆቃ ስር ምድሪቷ እያለፈች፣ ትውልድ በተለያየ ኃጢአትና ግልሙትና ስር ታስሮ ዛሬም በማባበል ቃል በሰዎች ልብ ላይ ለመንገስ ዘራፊው ከትናንትና ይልቅ እየፈላ ባለበት ያሳዝናል፣ ያሳዝናል። ስለዚህ ባናምነው እርሱ የታመነ ሆኖ ይኖራል። ራሱን ሊክድ አይችልም። ራሱን ሊክድ አይችልም። አጋንንት ስታስወጣ ክረም፣ ስታስገባ ክረም። Who cares? Who cares? ቀድሞውኑ ከአጋንንት ጋር የሚከርም ክርስቲያን ክርስቶስን አያውቅም። አያችሁ፣ ክርስቶስን የምታውቅ ከሆነ አጋንንትን ልትደበድበው እንጂ አጋንንት አንተ ላይ እየገባ እየወጣ ልክ እንደ ተከራይና እንደ አከራይ ከአንተ ጋር እንዲኖር አልተፈቀደም። አጋንንት እንዳይገባብሽ ዝሙትን አቁም። አጋንንት እንዳይገባብሽ ውሸትን አቁሚ። አጋንንት እንዳይገባብሽ ሌብነትን፣ ቅናት፣ ምቀኝነት፣ አድመኝነት፣ ክርስቶስ የማይከብርበትን ነገር አቁሚ። ቀድሞ ነው አጋንንት እንዲገባ ለምን ፍቃድ ሰጠሽ? አጋንንት መውጣት ያለበት ገና አዲስ ክርስቲያን ሆነ ወደ ክርስቶስ ሲመጡ ነው አጋንንት መውጣት ያለበት። ስለዚህ አንተ ላይ አጋንንቱን እዛ አጋንንቱን እያስገቡበት እዛ ድራማ የሚሰሩብህ ከሆነ ለይ።
እጣህን ለይ፣ እጣሽን ለይ፣ እጣሽን ለይ፣ እጣህን ለይ። በነፃነት ልኖር ክርስቶስ ነፃ አወጣኝ፣ ዳግም በባርነት ቀንበር አትያዙ ተብሎ ተጽፏል። ሰምተሃል አይደለ? ለአንተ ብርቅ አጋንንት ነው፣ ይጫወቱብሃል። ከክርስቶስ ጋር መኖር አቅቶ ከአጋንንት ጋር ትከርማለህ፣ ታድራለህ፣ ትሰነብታለህ። ይህን አለ፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልም። ወገኔ ኢየሱስን አታስክደውም። ራሱን ሊክድ አይችልም። ባታምነው ብትቀልድ ዋጋህን ታገኛለህ። እሱ ግን ራሱን ሊክድ አይችልም። ራሱን ሊክድ አይችልምና። ሃሌሉያ። ይህም ሐሳባቸው በቃል እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህም ምንም የማይረባ የሚሰሙትን የሚያፈርስ ነው። የእውነትን ቃል በቅንነት የሚናገር የሚያሳፍር ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። ቃሉ ይሄ ነው። የእውነትን ቃል በቅንነት የሚናገር፣ አየህ፣ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ እንጂ ለመስረቅ ለማጭበርበር ዛሬም የሰዎች ልብ ላይ ለመተከል ትጋ አላለህም። ይሄንን ነው ትጋ የሚልህ። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ነገር ግን ከዓለም ከሚመች ከንቱ መለፍለፍ ራቅ። ኃጢአተኝነታቸውን ከፊት ይልቅ ይጨምራሉ፣ ቃላቸው እንደ ጭንቁር ይባላል። ከእነርሱም ከሄሜኖስና ፊሊጦስ ናቸው። እነዚህ ትንሣኤ አሁን በፊትም ሆናል እያሉ ስለ እውነት ስተው እያንዳንዱን እምነት ይገለባብጣሉ። ሆኖም ጌታ ለእርሱ የሆኑትን ሰማላችሁ። ግን ጌታ ለእርሱ የሆኑትን ምን ይላል? ያውቃል። ኢየሱስ ያድናል። ለእርሱ የሆኑትን ያውቃል። ደግሞ የጌታን ስም የሚጠራ ሁሉ ከአመፅ ይራቅ። ሰምተሃል? የጌታን ስም የሚጠራ መጀመሪያ ከአመፅ ራቅ ይልሃል። አመፅን፣ ሌብነትን፣ ውሸትን፣ የውሸት ትንቢት፣ ማጭበርበርን፣ ማስመሰል ሳታውቅ አትጥራ ስሙን። ከአመፅ ራቅ ይልሃል። እንዴ የትናንትናው ሳይብስ top up እኮ የሞባይል ካርድ እንጂ እኮ ኃጢአት top up አይደረግም። ድፍረት top up አይደረግም። እንዴ ደፋር እኮ ናችሁ እናንተ ደፋሮች፣ ዘግናኞች። የትኛው ኢየሱስ ላይ ነው የምትቀልደው? የትኛው ኢየሱስ ላይ ነው የምታስቀልጂው? የለም ኢየሱስ እናንተ ጋር እንደፈለግ ተሽከርከር፣ እንደፈለግ ጩህ፣ እንደፈለግ keyboard ን አጫጩ፣ ደንስ፣ ምን በል፣ የለም መንፈሱ የለም፣ የለም፣ የለም። ሰምተሃል አይደል? የለም። እጁ ደግሞ ትከብድባችኋለች። እጁ ትከብድባችኋለች። በምድሬ ላይ ኢየሱስ እንደተዋረደ ኢየሱስን አዋርዳችኋል በራሳችሁ ክልል። እግዚአብሔር አለ ወይ ብሎ ጠቦትና ግልገሉ ግራው እስኪገባው ድረስ እውነት እግዚአብሔር በሰማይ አለ ወይ ተብሎ question mark እስኪደረግ ድረስ ክርስትና የተዋረደበት ዘመን እንደዚህ አይቼ አላውቅም፣ አላውቅም፣ አላውቅም። እጁ ትከብድባችኋለች። እጁ ገና ትከብድባችኋለች። እርኩሰታችሁን እንደ ወይን ጠጅ የምትጎነጩ የሚገርም ነው። አንድ ወንድም ደውሎልኝ ንስሐ አስገብኝ ብሎ ያለቅስ ነበር። ንስሐ አስገብኝ፣ እኔ ክርስቲያን ነኝ አለ። ክርስቲያን ነኝ እና በሚገርም ሁኔታ ቤተ ክርስቲያን ስር አለ አገልጋይ ነው። ቤተ ክርስቲያን ስር ሄደን ማንም ስለሌለ እዚህ ቦታ እንገናኛለኝ አለ። ወንድ ነው። አስቡ። ሰዶም እያደረገ choir ይቆማል።
መጥቶ እኔ ጋር ንስሐ የገባ ልጅ ነው። በሚገርም ሁኔታ ንስሐ ገብቶ እንደውም ስጸልይለት በሚገርም ሁኔታ በትውከት ነው የወጣለት። በጣም ያስመልሰው ነበር በቴሌፎን ስር ልላክልኝ ስል እንዳትልክልኝ አልፈልግም፣ እኔ ወጣ አልፈልግም፣ እዛ ነፃ ውጣ። እኔ የምፈልገው ያንተ ፎቶግራፍ እግዚአብሔር አስወጣ፣ ነፃ ውጣ። ምን አገባኝ? ነፃ እዛ ውጣ፣ አልፈልግም። በጌታ ፊት ነው የምላችሁ፣ መሰክራለሁ ብሎ ነበረ። ድምፁ ሊታወቅ ይችላል። ከወንድ ጋር ተኝቼ choir ቆማለሁ አለ። አብረውኝ የሚተኙኝ አለ አለ። ከዛም አልፎ ተርፎ መሳሪያ ተጫዋቹ ማንም የለምና እዚህ እናርጋለኝ። እኔ የፈለገ ነገር ቢሆን የእግዚአብሔር ቤት ውስጥ አላደርግም ብዬ አልኩት አለኝ። የትኛው ነው የእግዚአብሔር ቤት አልኩት። ቤተ ክርስቲያን ውስጥ አላደርግም። አንተ ወዲያውኑ ይህንን እያወራኝ እያለ መንፈስ ቅዱስ ምን አለኝ? ትክክለኛውን የመንፈስ ቅዱስ ማደሪያውን እያፈረሰ አያችሁ፣ የዚህ ዓለም ገዢ አይምሯቸውን እንዴት እንዳሳወረ የሆነ የመሰብሰቢያ አዳራሹን ቤተ ክርስቲያን አድርገው አስበዋል። ቤተ መቅደስ አድርገው አስበዋል። እነሱ ግን የመንፈስ ቅዱስ ማደሪያ የሆኑትን መጋዘን አድርጓቸዋል። ስለዚህ እዚህ ቤተ ክርስቲያን መጋዘን ውስጥ አናደርግም፣ ወጥተን እናደርጋለን። አንተ አልኩት፣ ትክክለኛው የአዲስ ኪዳን ቤተ መቅደስ አንተ መሆንን አታውቅም ወይ? ይሄንን ቤተ መቅደስ እያፈረስክ አንድ ሌባ ፓስተር የሰራውን አዳራሽ ነው እንደ ቤተ መቅደስ ቆጥረህ እዚህ ጣራ ውስጥ ሴክስ አላደርግም ብለህ ተነስተህ ወጥተህ ሄድከው። ታሳዝናለህ። ቤተ መቅደሱ አንተ ነህ። Holy Spirit የሚያድረው ባንተ ነው። ኢየሱስ የሞተው ላንተ ነው። ደነገጠ። ይሄን ማስተዋል ከሱ ሰይጣን ወስዶበታል። አላስተዋለም። አያችሁ፣ ጣራና ግድግዳም ቤተ ክርስቲያን ነው። ስለዚህ እዚያ አናደርግም። ከወጣ በኋላ ግን ሊያደርግ ግን ትክክለኛው ቤተ መቅደስ ማን ነው? እሱ ነው። የመንፈስ ቅዱስ ማደሪያ ማን ነው? እሱ ነው። Holy Spirit የሚያድርበት ማን ነው? እሱ ነው። ያለቅስ ነበር። የስቃይ እምባ፣ የስቃይ እምባ። ወገኖቼ፣ እናንተ ደፋሮች፣ ሰዎች ላያችሁ ይችላል። ሰዎች ላያዩአችሁ ይችላል። ልዑሉ ግን አይቷችኋል። ጽዋው እስኪሞላ እየጠበቃችሁ ነው። ጽዋው እስኪሞላ ድረስ እየጠበቃችሁ ነው። ጽዋው እስኪሞላ ድረስ፣ ጽዋው እስኪሞላ ድረስ፣ ጽዋው እስኪሞላ ድረስ፣ ጽዋው እስኪሞላ ድረስ ምድሪቴ ላይ ወንድም ወንድሙን እንዲህ በገሃድ ያደረው ቤተክርስቲያን የገሃነም ደጆች አይችሏችም። ቤተክርስቲያን ግልሙትና ላይ፣ ሌብነት ላይ፣ ዝርፊያ ላይ፣ ቅሚያ ላይ፣ ከዛስ በተቀረ የራሷ ነገር ላይ ተይዛለች። ሁለት አይነት ፊት አፋቸው እንዳለ ለምጥ ሞልቶባቸዋል። ይገርሙኛል። እኔ አንዳንድ ጊዜ በእውነቴን ነው። አንድ አገልጋይ እዚህ ፌስቡክ ላይ ደግሞ አሁን መጥቷል። ሰሞኑን ደግሞ ጎዳና ላይ ሰብክ ነበር። አሁን ፌስቡክ ላይ ደግሞ መጥቶ በቃ ልክ እንዴት ነው የሆነ ሲጎላቸው መኪና አስመጪ የሆኑና በእግዚአብሔር ሕዝብ የሆነ የመኪና አስመጪው መኪና እንትን ብሎን ወይም ደግሞ በሩ ሲቀራቸው ይመጣሉ። እዚህ ጋር ቀስ ብለው hello የእግዚአብሔር ሕዝቦች ብለው ይመጣሉ። የእግዚአብሔር ሕዝብ ደግሞ ከሰኞ እስከ ዓርብ ሲባዝን ምን ሲል የከረመ አይኑ ያልተከፈተ ነው። ይገርመኛል። ከንፈሩ እንዳለ ለምጥ፣ ፊቱ ልክ እንደ ነብር፣ ይሄ ጥቁር ይሄ ነጭ፣ የተዥጎረጎረ መልክ እዚህ መጥቶ ሃሌሉያ አሜን ቃል አውጣብኝ ሲሉ ጌታ ሆይ አልኩኝ። እኔ what's going on? ህዝቡ አያቀኝም አለ። አያውቁትም ኢየሱስ፣ አታውቁትም ኢየሱስን። ልክ እንደ ኤማውስ መንገደኞች አታውቁትም፣ አታውቂውም ኢየሱስን አታውቂውም። ብታውቂውማ በመሰዊያሽ ላይ ትሰዊ ነበረ እኮ። ብታውቂ ኖረ እኮ አንቺ ጋር መድኃኒት ነበረ። መድኃኒት ይዘሽ እኮ ትክክለኛ መድኃኒት ይዘሽ forged መድኃኒት የምትገዢ ትውልድ ነሽ። እሱ አገባኝም። እናንተ ሌቦች ተመለሱ፣ የእግዚአብሔር እጅ ይከብድባችኋል። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። እሺ፣ ክብር ለኢየሱስ ይሁን። ጌታ ለሱ የሆኑትን እሱ ያውቃቸዋል ይላል። በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቱ ለክብር እኩሌቱ ለውርደት ይሆናል። እንግዲህ ማንም ራሱን ከነዚህ ቢያንጽ ለክብር የሚሆነው የተቀደሰን የጌታውንም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ከክፉ የጎልማሳነት ምኞት ግን ሽሽ።
በንጹህ ልብ ጌታን ከሚጠሩ ጋር፣ ሰማችሁ? በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀ ተከተል። ኢየሱስ ክርስቶስ ጌታ ነው። በተቀረው እንደ ጌታ ፍቃድ ስመጣ በደንብ አድርገን እንማራለን። ግን እናንተ ደፋሮች የእግዚአብሔር ጽዋ ሊሞላ ነው። እጃችሁ የእግዚአብሔር እጅ ትከብድባችኋለች። እንዳልጠበቃችሁት እንዳላሰባችሁት የሚሆንበት ዘመን ከፊት ለፊት ቁጭ ብሏል። እንዳልጠበቅከው፣ እንዳላሰብከው፣ እንዳልወጠንከው አቤት እግዚአብሔር ሲነሳ፣ እግዚአብሔር ሰማያትን ከፍቶ ከመዛግብቶቹ ንፋሳቶችን ሲያዝ፣ አቤት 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 አቤት! አንቺ ጆሮ ያለሽ እዚህ ያለሽ ስሚ፣ በደንብ ስሚ። ከዛም በተቀረ የአንዲት እህትን እንትን share አድርጌዋለሁ። Just I'm tired። ለምን ህዝቡ ያሳዝናል። አንድ አገልጋይ ደግሞ ከእናቱ ጋር ሆኖ አገልጋይም እኮ አይደለም ልጅቱ፣ አይ ሲናገሩ አገልጋይ አይደለም። በቃ ከአገልጋዮች ጋር እየዞረ አገልጋይ ነኝ አለ። የሆነ መንደር ላይ ሰዎችን ፈለገ። ከእናቱ ጋር አብረው ቁጭ ብሎ ልጄ ታሟል በማለት ውስጥ ለውስጥ መዓት የእግዚአብሔርን ህዝብ ሰዎች በቃ ይሄ ነው ብዬ መናገር አልችልም። እንትና ሬሄማ ነው ሮማ የምትባለው share አድርጋቸዋለች። ሌሎቹን ተው። ግን እናንተ እግዚአብሔር ሲናገራችሁ፣ እግዚአብሔር ሲናገር ያለበትን ቦታ ሲያውቅ ንስሐ ልትገባ እንጂ በህግ በምናምን ማን በህግ ከሆነማ እናንተን ነው ህግ ውስጥ የምናቀርባችሁ። በህግ ከሆነማ አንተ ነህ ጆሲ መቅረብ ያለብህ። ሌቦች፣ አጭበርባሪዎች እናንተ ናችሁ መቅረብ ያለባችሁ። እናንተ ትቀርባላችሁ። ንስሐ ግባ። ይሄን እነግርሃለሁ። ይሄን እኔ በደንብ እነግርሃለሁ። የምታስፈራራውን ሄደህ አስፈራራ። ማንም የሚፈራ የለም። ባይሆን ላንተ ወደ እግዚአብሔር መቅረብ ንስሐ መግባት እንደሚሻል እነግርሃለሁ። ይሄን የምነግርህ እኔ እግዚአብሔር ካሳየኝ በራእይ ስላንተ አሳይቶኛል። ምን ታመጣለህ? በደንብ አይቻለሁ። ተመለስ፣ ተመለስ፣ ንስሐ ግባ። በእውነቴን ነው የምልህ፣ ንስሐ ግባ። መንግስት ጋር ክቺ አንድ ነቢያቶች የምትባል ልጅ አለች ከገጠር የመጣች፣ ስለዚህ በህግ እናስጠነቅቃታለን። አንተ አጭበርባሪ መሆንህ ከንግግር ይታወቃል። ትክክለኛ የእግዚአብሔር ባሪያዎች እግዚአብሔር ይዋጋላቸዋል፣ እግዚአብሔር ያስጠነቅቅላቸዋል። ልጄን እንዳትነኩት፣ ልጄ ከኔ ነው፣ ልጄ እንደዚህ ነው ብሎ እግዚአብሔር ይዋጋልሃል እንጂ አንተ ተነስተህ መንግስት ጋር ልናቀርባቸው እንችላለን ካልክ አንተ ነህ መንግስት ጋር የምትቀርበው። አንተ መንግስት ጋር ትቀርባለህ። እናንተ መንግስት ጋር ትቀርባላችሁ። በደንብ ተደርጎ ገባችሁ? ስለዚህ ልጅቷን እኔ ስለ ልጅቷ እየተከራከርኩላችሁ አይደለም። ስለ ልጅቷ እየተከራከርኩ አይደለም። እግዚአብሔር ባሳያት ነገር በተናገረችው ላይ ከገጠር የመጣች የገጠር ኬሷን እንደውም መዓት ሰው አምጥቶላኛል አለ። ንስሐ ግባ። የንስሐ ጊዜያችሁ ነው። ቤተ ክርስቲያን አስተውይ። ባታስተውይ ግን ጽዋው እየሞላ እንደሆነ እነግራችኋለሁ። እናንተ ቅዱሳኖች የሞተልሽን ሕያው ሆኖ የተነሳውን በክብር ሊመጣ ያለውን አምላክህን ራስ personally እወቀው። የምትቀልድበት ኢየሱስ የለም። ኢየሱስ ላይ አትቀልድም። አታውቀውም። አታውቀውም እኮ ነው የምልህ። አታውቀውም። ኢየሱስ ብለህ ትጠራለህ እንጂ ኢየሱስን አታውቀውም። ቢያ በክብር ያለው እሳት የሆነው በምንም አታውቀውም። ጽዋው ግን እየሞላ ነው ያለው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ኢየሱስን ያዩ እነ ዮሐንስ፣ ኢየሱስን ያዩ እነ ሙሴ ይወድቃሉ፣ ከብርሃኑ ከክብሩ የተነሳ ይንቀጠቀጣሉ፣ እንደ ሞተ ሰው ይሆናሉ እንጂ አይቀልዱም። ስለዚህ አለማየታችሁ በዚህ ያረጋግጣል። ብቻችሁን እየጨፈራችሁ እንዳለ በዚህ ይታወቃል እኮ። በቃ መታወቂያ እኮ ነው። እግዚአብሔርን ያየ ሰው ይፈራል፣ ይንቀጠቀጣል። እንዴ ሰምተሃል? ስላላየኸው ዝም ብለህ ትፈነጫለህ። እንጦጥ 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 ትላለህ። ኢየሱስ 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 ትላለህ። እሱ ግድ የለበትም። የፈለግከውን ኢየሱስ ብለህ መጥራት መብት ነው። በክብር ግን አላየኸውም፣ አላወቅከውም። ሰምተሃል? ያንን ነው የምላችሁ። እግዚአብሔር ዘመናችሁን አብዝቶ ይባርክ። መዳን በልጁ በክርስቶስ ኢየሱስ ነው። እዚህ ውስጥ ኢየሱስን የሕይወታችሁ ጌታ ላደረጋችሁ ሰዎች የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። መዳን በልጁ በኢየሱስ ክርስቶስ ብቻ ነው። በጴንጤ ስር የተሰገሰገ ሌባ፣ አጭበርባሪ፣ ዱርዬ፣ ዘራፊን አይተህ የሞተልህን ኢየሱስ የህይወት ጌታ አለማድረግ እንዳትሞክር። ኢየሱስ ክርስቶስ ብቸኛ መንገድ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ እኔ መንገድ፣ እኔ እውነት፣ እኔ ህይወት ነኝ፣ ከኔ በስተቀር ወደ አባቴ የሚያስገባ መንገድ የለም ብሏል። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱም ከስጋና ከደም አልተወለዱም ይላል።
ዮሐንስ ራእይ ምዕራፍ 20 ላይ ቁጥር 11 ስታይ በነጩ ዙፋን ፊት በሕይወት መጽሐፍ ተከፈተ፣ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። የሕይወት መጽሐፍ ኢየሱስ ይባላል። ስለዚህ እመኝና ዳኝ። አንቺ ያመንሽ፣ አንተ ያመንክ መሰዊያን አድስ፣ መሰዊያሽን አድሺ፣ መሰዊያሽን አድሺ። በመዞር spirit አትዙሪ፣ አትሽከርከሪ። ለማኝ ህዝብ እግዚአብሔር የለው። ለሁላችንም መንፈስ ቅዱስ ተሰጥቶናል። የልጅነት ስልጣን ተሰጥቶናል። ልጅ ካልሆንሽ ባርነትሽን አረጋግጭና ወደ ልጅነት ተመለሺ። በግ ካልሆንሽ ወደ በግነት ተመለሺ። በጎቼ ድምፄን ይሰማሉ አለ። ፍየሎች ናቸው የሚዞሩት። ፍየሎች ናቸው እየዞሩ ያሉት። ፍየል ይዞራል። ስለዚህ በግ ከሆንሽ ድምፁን ትሰሚያለሽ። ከዛ በተቀረ ወንጌሉ ከገባሽ ወንጌሉ ዳቦ ልትበይበት አይደለም። ወንጌሉ ባል ልታገቢበት አይደለም። ወንጌሉ ልበለጽጊበት አይደለም። ወንጌሉ ልትሞችበት ነው። ወንጌሉ ኢየሱስን ልታሳይበት ነው። ወንጌሉ በቅድስና ልትኖሪበት ነው። ሰምተሻል? ያ ነው። ስለዚህ የእግዚአብሔር መንግስት ቀርባለች። እናንተ ቅዱሳኖች ራስን አስመልጥ፣ ራስን አስመልጥ። ምን አለ? አመፀኛው ያምፅ፣ ሰካራሙም ይስከር፣ ውሸታሙ አንቺም ዘሙች እንደፈለግሽ ሁኚ ብሎሻል። ግን በቅርብ እመጣለሁ፣ ለእያንዳንዱ እንደ ዋጋው እሰጠው ዘንድ ዋጋው በእጄ ነው ብሏል። ዋጋው በእጁ ነው። ሰምተሃል አይደለ? እናንተ ተመለሱ። ህግ ጋር ነው የምናቀርባቸው አለ። አንተን ህግ ጋር እንደዚህ አድርገህ የምናቀርበው ህግ ጋር መቅረብ ካለብህ አንተ ነህ እንጂ ንስሐ ግባ። ሐሰተኞች፣ አንተ የእግዚአብሔር ባሪያና አፍ ብትሆን ወጥተህ ከመናገር በፊት Holy Spirit ያስጠነቅቀን ነበረ። ባሪያዬን እንዳትነኩት፣ ባሪያዬ ላይ እጃችሁን እንዳትነኩ፣ ባሪያን እንዳትመለከቱ ብሎ የሚያስጠነቅቀው የሰማይ አምላክ የባሪያዎቹ ተጠሪ እሱ የት ሄዶ ነው? አንተ መንግስት ጋር እንሄዳለን አለ። መንግስት ጋር ብትሄድማ ዶክተር አብይ ጠንቅቆ ያውቃቸዋል። ዶክተር አብይ በደንብ ያውቃቸዋል። ዶክተር አብይ አረጎ አገሯ ብትረጋጋ እንዴት አድርጎ እንደሚለቅማችሁ ታዩ ነበረ። እንዴት አድርጎ አገሩ ከተረጋጋ የእናንተን የገቢ ምንጫችሁ ስለሚቆም በቃ አገሩ እንዳይረጋጋ ከመናፍስቱ ዓለም ጋር ነው ስራችሁ ያለው። ገባችሁ? ምድሪቷ የምትታመሰው ከእናንተ የተነሳ እንደሆነ ልታውቁ ይገባቸዋል። ልታቅ ይገባሃል። ስለዚህ ራስን ታውቃለህ። ንስሐ ግባ፣ ንስሐ ግቢ። እያንዳንድህ ንስሐ ግባ። ይሄንን እልሃለሁ። ሰላም ዋሉ እናንተ ቅዱሳኖች። ዳዊት ለልጁ ለሰለሞን ምን አለ? ልጄ ሆይ ሰው ሆን አለ።